የኔ ሀሳብ ካላሸነፈ ሞቼ እገኛለሁ ማለት ግን እንኳን አገርን ሊያቆም ቤተሰብን ያፈርሳል። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት።
ጠንካራ፣ ለውስጥ ፈተና ለውጭ ፈተና የማትንበረከክ የማትበገር ኢትዮጵያ መፈጠር አለባት።
በ2010 ዓመት መጋቢት ወር ከተካሄደው ለውጥ በፊት የነበሩት 3 ዓመታት እጅግ ፈታኝ ነበሩ። ሀገሪቷ መረጋጋት ተስኗት እዚህም እዚያም ተቃውሞዎች ከዕለት ወደ ዕለት እየተጠናከሩ መጡ። ተረጋግቶ መኖርና መስራት አዳጋች የሆነበትም ወቅት ነበር። የተለያዩ ዜጎችን ህልፈትና የአካል ጉዳት መስማት የየዕለት ዜናም ሆኖ ነበር።
ከ2010 በፊት በመሰረቱ ኢህአዴግ ኢትዮጵያ ለመምራት ከአቅም በላይ ሆኖ ሁሉም ነገር አስቸኳይ አዋጅ ነበረ። 3 ጊዜ ነው አስቸኳይ አዋጅ የታወጀው። እንዳለ ዩኒቨርሲቲ ቆሞ ነበረ። የጸጥታ ሁኔታ በጣም አስቸጋሪ ነበረ። በተለይ በተለይ አማራና ኦሮሚያ ክልል፣ በዛ ላይም ደቡብም ነበረና ከባድ እንቅስቃሴ ነበረ።
በወቅቱ ገዢ ፓርቲ የነበረው ህወሓት ኢህአዴግ አገዛዙ የመጨረሻ በመልካም አስተዳደርም በልማትም በዲሞክራሲም በሰብአዊ መብትም በህግ የበላይነትም የመጨረሻ የወደቀበትና ሰው ይሄ ስርዓት ይሄ አገዛዝ በቃኝ፣ በእኔ ልክ አይደለም፣ በጣም የጠበበ ስለሆነ አያስፈልገኝም ብሎ ቀዶ ለመጣል በጣም የተዘጋጀበት ነው የነበረው።
ኢኮኖሚያችን እጅግ በጣም እያሽቆለቆለ እያሽቆለቆለ ሄዶ የመንግስት ሰራተኛ ደሞዝ መክፈል የማይቻልበት ደረጃ የደረሰ፣ እንዲሁም ደግሞ በጣም ወሳኝ የሆኑ ህይወት አድን መድኃኒቶችን እንኳን ለመግዛት የማይቻልበት ደረጃ የደረሰበት ወቅት ነው።
ለህዝብ ያልሆኑ ስልጣን የያዙ ቡድኖች እንደፈለጉት የሚያሽከረክሯት ሀገር ነበረች። ጥቂቶች ባለስልጣናት ደልቷቸው ተዝናንተው የሚኖሩባት፣ ብዙሃኑ ኢትዮጵያውያን የሚሰቃዩባት፣ የሚጨቆኑባት፣ ወደኋላ የቀረች ሀገር ነው የተረከቡት።
ሜጋ ፕሮጀክቶቻችን ውስጥ የነበረው ምስቅልቅል፣ በውጭ ወጪ ንግድ ላይ የነበረው ምስቅልቅል፣ በሀገር ውስጥ የንግድ ስርዓት ላይ የነበረው በጣም በጣም አደገኛ የተዛባ አሰራር እና በዚህ ውስጥ የነበረው የተደራጀ ሌብነትና ዘረፋ አንድ ላይ ተደምሮ ኢኮኖሚው እጅግ በጣም አደገኛ ቀውስ ውስጥ የገባ፣ ጫፍ ላይ የደረሰ ነበር ብሎ መናገር ይቻላል።
ጠቅላይ ሚኒስትር አብይ ብዙ ነገር በንግግር እንዲያም እስከ ይቅርታና ምህረት የኢትዮጵያ ሕዝብ ይቅርታ እንዲያደርግልን እኛ ደግሞ እስር ቤት ያሉ ያው ምህረት እንድናደርግ ምናምን የሚል ንግግር ሁሉም የነበረ የአመፅም የውጥረትም እንዲረጋጋ ነው ያደረገው።
በቀል የደካሞች ነው። ኢትዮጵያውያን ደካሞች ስላልሆን አንበቀልም፣ በፍቅር እናሸንፋለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት በመገኘት ለመጀመሪያ ጊዜ ያደረጉት ንግግር የበርካቶችን ትኩረት የሳበ፣ ኢትዮጵያዊ አንድነትን የሚያጎላም ነበር።
መልካም ንግግርም ይፈውሳል። በወቅቱ ለነበረው ሁኔታ ያ ንግግር በጣም የብዙዎችን ከእስር ቤት እየወጡ ያሉትንም የወጡትንም ውጭ ሀገር ያሉትንም እኮ አሁን የ1 ሚሊዮን ዲያስፖራ እንደዚህ ተብሎ የመጣውን ከዛም በፊት ባለው እሳቸውም በውጭ ሀገር ከዛ በኋላም ሌሎች ንግግሮች አድርገዋል። ያንን ሁሉ ወደ አንድ ያሰባሰበና እውነትም የለፋንበት ነገር መና አልቀረም ያሉበት ነበር ብዙ ሰዎች።
ኢትዮጵያ የሁላችን አገር የሁላችን ቤት ናት። በአንድ አገር ውስጥ የሀሳብ ልዩነት ይኖራል። የሀሳብ ልዩነት እርግማን አይደለም። ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሐሳብ ልዩነት በረከት ይዞልን ይመጣል።
በየክልላቸው አስፈሪ የሆኑ በሀሳብ ሳይሆን ሰው በመግደል ሰው በማሰር የሚያምኑ ኃይሎች እንዲዳከሙ አድርገዋል። ስለዚህ የተወሰኑ የፖለቲካ ውሳኔዎች በጣም አስደናቂና እኔ ለራሴ ለኢትዮጵያም አዲስ ነገር ለውጥ እንዲመጣ ያደረገ ውሳኔዎች ብዬ ነው የማስበው።
ተረጋግቶ ነገሮችን ማዳመጥ ትልቅ ውሳኔ፣ ትልቅ ብልህነት ነው ማለት ይችላለሁ። ለምን ይሄ ባይደረግና በጋለበት ወቅት አመራሩን ብግል ኖሮ አገሪቷ ከፍተኛ ውድቀት ውስጥ ትወድቅ ነበር።
ከዛ ፓርቲ እዛ ውስጥ ከነበረ ሰው በፍጹም የማይጠበቁ ነው የነበሩት። ለምሳሌ ስለ ኢትዮ ኤርትራ የነበራቸው የፖለቲካ እስረኛ ስለመኖሩ፣ የጋዜጦችና የግብረሰናይ ድርጅቶች ታፍነው እንደነበር የገለጹበት፣ ኢትዮጵያ ውስጥ እና ይሄን እንዳይደገም እንደሚያደርጉ፣ ማንም ሰው ምንድነው ሳያጣራ እንደማያስር፣ በመንግስት ውስጥ ያለ ማንኛውንም ነገር በግልጽ እንደሚደረግ፣ የተደበቀ የተሸፋፈነ ነገር እንደማይኖር።
የኢትዮ ኤርትራን ግንኙነት በበዓለ ሲመታቸው ወቅት በንግግራቸው ያካተቱን ያህል ረዥም ጊዜ ሳይፈጅ በአካል አስመራ ድረስ ሄደው surprise አድርገው በኢትዮጵያና በኤርትራ መካከል የነበረው ግንኙነት ተመልሶ እያቆጠቆጠ እየለመለመ እንዲሄድ፣ በተለይ በሁለቱ አገራት ሕዝቦች መካከል የነበረው ግንኙነት መልሶ እንዲሻሻል ብቻ ሳይሆን ዜጎች እንባ ተራጭተው ተቃቅፎ ዳግም እንዲገናኙ ያደረጓቸው ውሳኔዎች በጣም ትልቅ ናቸው።
ዛሬ ፕሬዝዳንት ኢሳያስ ይዘውልን የመጡትን ደስታ በ50 ቢሊዮን በ100 ቢሊዮን ብር መግዛት አይቻልም።
ከለውጡ ማግስት የፖለቲካ ምህዳሩን ለማስፋት የተለያዩ ጥረቶች ተደርገዋል። ከነዚህም መካከል በዋነኛነት የፖለቲካ አመራር እስረኞችን መፍታት፣ በሽብርተኝነት ተፈርጀው የነበሩ የአገር ውስጥ ድርጅቶችን መሰረዝ፣ የፖለቲካ ፓርቲዎች አብረው እንዲሰሩ ጥሪ ማቅረብ፣ ለማፈን በርካታ ገንዘብ የወጣባቸው የነበሩ ሚዲያዎችን መተውና ወደ አገር ውስጥ ገብተው እንዲሰሩ ጥሪ ማቅረብ፣ ታግተው የነበሩ በርካታ ድረገጾችንና ጦማሮችን ነጻ መልቀቅ ለአብነት ማንሳት ይቻላል።
በፊት ያለው ስርዓት መቼ በምን ሁኔታ ምን እንደሚያደርግህ የማይታወቅበት፣ አሁን ለምሳሌ ሰዎች የደረሱበት አይታወቅም ይባል ነበር በወቅቱ። ወይ ጋዜጠኛ ይጠፋል ወይ ፖለቲከኛ ይጠፋል እንደዚህ። ስለዚህ እያንዳንዱ ዜጋ አገሬ ነው ብሎ እንዲንቀሳቀስ ማስቻል።
በነፃ ሀገር ነፃ ሕዝብ ከሌለ ነፃነት ቦታው የቱ ጋ ነው? የክልል ወሰኖች ድንበሮች ከሆኑ፣ የሚያስተሳስሩን ድልድዮች ትተን የሚለያዩንን ግንቦች ከገነባን የሺህ ዓመታት ነፃነት ትርጉሙና ጥቅሙ የቱ ላይ ነው? ለመናገር ለመጻፍ ከፈራን፣ ከሰጋን፣ ለመደራጀትና ለመንቀሳቀስ ከተጨነቅንና ከተደበቅን የሺህ ዓመታት ነፃነታችን ትርጉሙና ጥቅሙ የቱ ላይ ነው?
ሁሉም ድርጅቶች፣ ፖለቲካ ድርጅቶች የሆኑ ሲቪል ማህበረሰብ አገር ቤትም ያለ ውጭም ያለ፣ ውጭው ያለ አገር ገብቶ እንዲንቀሳቀስ፣ አገር ቤት ያለም ጭቆና ሳይአርፍበት በነጻነት እንዲንቀሳቀስ ያደረጉበት ሂደት ነው። ይሄ የሚያመለክተን የሀሳብ ነጻነት፣ ሀሳብን የመግለጽ ነጻነት፣ የሀሳብ ልዕልና የሚንሸራሸርበት ሀገር እንዲሆን ለማድረግ የወሰኑት ውሳኔ ትልቅ ይመስለኛል።
በውጭ ሀገር ያሉ አንዳንዶቹ 30፣ 40 እና ከዚያ በላይ ዓመታት ገብተው የማያውቁ፣ እናታቸው፣ አባታቸው፣ ታላቅ ወንድማቸው፣ እህታቸው ሲሞቱ ወይም ዘመድ ሲሞት መቅበር ያልቻሉ እህት ወንድማቸው ልጃቸው ሲያገባ መጥተው ሰርግ መታደም ያልቻሉ፣ ከማህበራዊ ፖለቲካዊ ብቻ ሳይሆን ከማህበራዊ ሕይወትም የተገለሉ በአሜሪካ፣ በአውሮፓ፣ በአውስትራሊያ የሚኖሩ ኢትዮጵያውያን ወደ ሀገራቸው የሚገቡበት እድል መፈጠሩ።
በዚህ በ4 ዓመት ጊዜ ውስጥ አስመዘገቡ ብዬ የማየው አንዱ የህዝቡን አንድነት መፍጠር፣ የተለያየውን ማለትም በየቦታው ተለያይቶ እንደ ጠላት የሚታየውን አንድነት መፍጠር፣ አንድ ላይ መሄድ፣ ፖለቲካ ፓርቲዎችን በሀገር ውስጥም ይሁን ውጭ ያሉትን አንድ ላይ እንስራ፣ አንድ ላይ እንከራከር፣ አንድ ላይ ህዝቡ ይፍረደን ማለት ትልቅ አባባልና ትልቅ አካሄድ ነው።
የተዘጉ ጋዜጦች፣ ቴሌቪዥኖች፣ የግሎች ማለት ነው፣ የግብረሰናይ ድርጅቶች እንደገና ህይወት መዝራት መቻላቸው፣ የፖለቲካ ፓርቲዎችም ከአሜሪካም ይሁን ከአውሮፓ፣ ከኤርትራ በረሃም ይሁን ከኬንያ መጥተው ሀገራቸው ላይ በሰላማዊ መንገድ እንዲንቀሳቀሱ፣ ከሁሉ በላይ ግን ተቋማት በነፃ እንዲሰሩ፣ ለምሳሌ ተስፋ የሚጣልባቸው እንደ ሰብአዊ መብት፣ እንደ ምርጫ ቦርድ፣ የሚዲያ ተቋማትም አሉ የተወሰኑ። እንደዚህ አይነት ተቋማት ማቆጥቆጣቸው እንግዲህ መብቀላቸው፣ ማደጋቸው፣ ማፍራታቸው አላልኩም፣ ማቆጥቆጥ መጀመራቸው ተስፋ የሚሰጡ ነገሮች ብሎ መጥቀስ ይቻላል።
ከዲሞክራሲያዊ ተቋማት አንዱ የሆነው የኢትዮጵያ ሰብአዊ መብት ኮሚሽን ገለልተኛ፣ ብቃት ያለው ተቋም እንዲሆን ተደርጎ ተገንብቷል። በዚህም በመንግስት ላይ ጭምር የሰላ ትችት ያለባቸው፣ የሰላ ሂስ ያለባቸው ሪፖርቶችን ጭምር ማውጣት የሚችል ነፃ፣ ገለልተኛና ብቃት ያለው የሰብአዊ መብት ተቋም እዚህ ሀገር ላይ መምጣት ችሏል። ባለፉት 4 ዓመታት ይሄ ተቋም ያወጣቸውን ሪፖርቶች፣ ያደረጋቸውን ምርመራዎች ማየት ይቻላል።
በእርሻ በኩልም በኢንዱስትሪ በኩልም በከተማ ልማት በኩልም ጥሩ ጅማሮዎች፣ ተስፋ የሚሰጡ ጅማሮዎች እንዳሉ እናያለን። ይሄ ከነበረው ኋላ ቀር ኢኮኖሚ አንጻር ስታየው በጣም ጥሩ ጅማሮ ነው። ምክንያቱም ብዙ ተግዳር ነው ያለ ነው።
አሁን በአብዛኛው ወቅታዊ የዋጋ ንረትና የኑሮ ውድነት ችግሮች የሚፈታተኑት ኢኮኖሚ ቢሆንም፣ ከጦርነት ውስጥ አልፎ በማገገም ሂደት ላይ ያለ ኢኮኖሚ ቢሆንም፣ የዛሬ 4 ዓመትና ከዛ በፊት ከነበረው ሁኔታ በእጅጉ የተሻለ የኢኮኖሚ ሁኔታ ለመፍጠር ተችሏል ማለት ነው። ኢኮኖሚያችንን ከቀውስ ለማውጣትና ወደ እድገት track መልሶ ለማምጣት የተቻለባቸው ወሳኝ የሆኑ እርምጃዎች ተወስደው ጥሩ የሚባሉ ስኬቶችም የተመዘገቡበት ነው።
ከለውጡ ማግስት ለስኬት ከበቁት ስራዎች መካከል ታላቁ የኢትዮጵያ ህዳሴ ግድብ አንዱ ነው።
ህዳሴ ግድብ ሲጀመር በ2003 ዓመተ ምህረት 6 ዓመት ይወስዳል ነበር የተባለው። ነገር ግን ከዛ በላይ 10 ዓመት፣ አሁን 11ኛ ዓመቱ ይዟል። ይሄ የሆነበት ምክንያት የአስተዳደር ጉድለት፣ የሙስና የመሳሰሉ ነገሮች ወደኋላ ጎትቶት ነበር። ነገር ግን ለውጡ ከመጣ ወዲህ ዶክተር አብይ በዚህ የወሰዱት ውሳኔዎች እንደ አዲስ የነበሩ መጥፎ አሰራሮች ተወግደው ተገምግሞ የግድቡ ግንባታ እንደ አዲስ ተዋቅሮ ነው የተሰራው።
ያለፉት 4 ዓመታት ብዙ ሰው ሰራሽና ተፈጥሯዊ ችግሮች የተከሰቱበት ነበር። ኮቪድ-19ን ጨምሮ እንዳንበጣና የመሳሰሉት በተፈጥሮ ችግርነት ተከስተው አልፈዋል። ሰው ሰራሽ ከሆኑት ችግሮች መካከል ደግሞ በሰሜኑ የአገራችን ክፍል የተከሰተውን ጦርነት ተከትሎ በርካቶች ሕይወታቸውን አጥተዋል። ከቀያቸው የተፈናቀሉ ወገኖች ቁጥርም ቀላል የሚባል አይደለም። ትምህርት ቤትና ጤና ተቋማትን ጨምሮ የተለያዩ ዜጎች ንብረቶችም ወድመዋል።
በሰሜኑ የሀገራችን ክፍል በአማራና በአፋር ክልል እኔ በቴሌቪዥን አይቻለሁ። እጄም ደግሞ እስከ ደሴ ድረስ ያየው ሁኔታ ስላለ ጠላት የፈለገው የነጭ ጠላትም ቢሆን ወይም ጥቁር ጠላትም ቢሆን የነገ ተስፋዎችን መማሪያ ትምህርት ቤት ያፈርሳል፣ ያነዳል ማለት የሚባልበት ሁኔታ አልነበረም።
አይደረግም። ትምህርት ቤትን ማፍረስ፣ ሆስፒታልን ማፍረስ፣ ጤና ጣቢያን ማፍረስ፣ ንብረቱን ማውደም ከፍተኛ crime ነው በዓለም ላይ።
የህወሓት ጽንፈኛው ቡድን፣ አሸባሪው ቡድን እና የእሱ ተከታዮች ደግሞ እነ ኦነግ ሸኔ በሻንጉልም በቤንሻንጉልም አሉ፣ በአፋርም በሶማሊያ ክልልም አሉ፣ በጋምቤላም አሉ። እነዚህን መመከት አንድ ትልቅ ስራ ነበረ። ግን ይሄ ስራ እስካሁን ድረስ በትግል ላይ ነው ያለው እንጂ ተሳክቷል ማለት አንችልም።
በጉባኤው የተለዩ ነገሮች ዋና ዋናዎቹ አንደኛ የኢትዮጵያውያን ዜጎችን ሰላምና ደህንነት ከማስጠበቅ አንጻር የሚፈለገውን ውጤት አላመጣንም የሚል ነው አንዱ። አክራሪ ብሔርተኞች፣ ጽንፈኞች እና በአቋራጭ የፖለቲካ ስልጣን የሚፈልጉ ደም የለመዱ የብሔር ነጋዴዎች አሸባሪ ህወሓትን ጨምሮ ማለቴ ነው የደቀኑት አደጋ አለ። ይሄ በሚገባ በጉባኤው ተዳስሷል። እንደ ችግር ማለት ነው። እንደ ችግር ነው የተዳሰሰው። በዚህ ምክንያት በየቦታው የዜጎች ሞት አጋጥሟል። ንጹሐን ዜጎች አንዳንድ ቦታ ስለ ፖለቲካ ምንም እውቀት የሌላቸው ለፍቶ አዳሪ ንጹሐን ዜጎች፣ አርሶ አደሮች፣ የከተማ ነዋሪዎች፣ የፖለቲካ ተሳትፎ የሌላቸው ኑሯቸውን ለማሸነፍ ጥረው ግረው የሚኖሩ ንጹሐን ዜጎች ተጎድተዋል። ይሄ አንዱ ፈተና ነው የነበረው ማለት ነው። የዜጎችን ሰላምና ደህንነት ከማስጠበቅ አንጻር ያለው ፈተና ችግር ፓርቲው በራሱ ወስዶ ይሄን ከህዝብ ጋር ተባብሬ ቅድሚያ ሰጥቼ እምፈታው ጉዳይ ነው ብሎ የለየው አንዱ ችግር ይሄ ነው።
በምንም ተአምር የአንድ ግለሰብ፣ አንድ ማህበረሰብ ወይም አንድ ብሔረሰብ ተበድሎ ሌላኛው ሰላም ሊያገኝ የሚችልበት ምንም የሳይንስም የባህልም አካሄድ የለም። ስለዚህ ማህበረሰቡ እንደ ድሮ ራስ በራሱ መጠባበቅ፣ ሰላሙን ማስጠበቅ አለበት።
ያለችን አንድ ሀገር ነች። እቺን ሀገር ያለውን በማጥፋት የባሰ ድሃ ሀገር ከምናደርግ እንዴት እንገንባ የሚለውን ነው ማሰብ ያለብን። አገራችንን እንዴት እንገንባ። አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ የምንለው አገር ስኖረን ነው። እኔ ፈልጌ አይደለም ኦሮሚያ ውስጥ የተወለድኩኝ፣ ሌላውም ፈልጎ አይደለም አማራ ውስጥ የተወለደው ወይም ጉራጌ ውስጥ ወይም ሶማሌ ውስጥ የተወለደው። ተወለደ፣ ተገኘ፣ ወንድማማቾች ነን፣ አንድ ላይ መጥተን እንዴት እንስራ ነው አሁን ያለብን እንጂ በዘር መቆራቆስና በዘር መገዳደል መቆም አለበት።
በፍጹም የደቦ ፍርድ መቅረት መቻል አለበት። ሰው ምንም ወንጀል ይኑረው አይኑረው በስርዓት ፍርድ ቤት ቀርቦ ያጠፋ መቀጣት አለበት፣ ያላጠፋ ደግሞ በተከራክሮ ነጻ መውጣት አለበት። ህጋዊ ስርዓት ለኢትዮጵያ የሚመጥን፣ ለኢትዮጵያ ሕዝብ የሚመጥን ህጋዊ ስርዓት ማቆም ያስፈልጋል።
ፓርቲዎች መለያየትን ማስተማርና መምከር የለባቸውም። ፓርቲዎች አንድነት እንዴት እንፍጠር፣ እኔ ይበልጥ እኔ ይበልጥ የሚለው ቀርቷል። አሁን ምንም ዋጋ የለውም። ይሄኛው ፓርቲ ግዙፍ ነው፣ ይሄኛው አነስተኛ ነው፣ ይሄ ህዝብ ውስጥ ተቀባይነት አለው፣ ይሄ የለውም። ያ ለህዝባችን ምንም የሚጠቅመው ነገር የለም። ፓርቲ ሲያደራጅ ሲመራ ምን ስል ለስልጣን ነው። ህዝብ ከሌለ ስልጣኑ ለማን ነው? ለአውሬ ወይም ለዛፍ ወይስ ለቅጠል? ህዝብ መጀመሪያ መኖር መቻል አለበት።
ሌሎች ፓርቲዎችና የግብረሰናይ ድርጅቶች፣ የሃይማኖት መሪዎች፣ ጠቅላላ የማህበረሰብ መሪዎች ደግሞ የምንወዳደርበትንና የምንተባበርበትን ነገር መለየት መቻል ያስፈልጋል። ለምሳሌ አሁን HR እንደዚህ በሚባለው ስለ አባይ ወንዝ አጠቃቀም በተመለከተ፣ ወረርሽኝ ሲመጣ፣ ሀገራዊ በሆኑ ጉዳዮች ላይ እንደ አንድ ሕዝብ መቆም ያስፈልጋል። ምርጫ ሲመጣ፣ የፖሊሲ issue ሲመጣ፣ ውድድር ሲመጣ ደግሞ መወዳደር ያስፈልጋል። በፍጹም መከባበር ያስፈልጋል።
አሁን ያለነው ትውልድ የሚጠበቅብንን ነገር አድርገን ማለፍ አለብን። በተለይ ከህሊና ተጠያቂነት ነፃ የሚያደርግ ስራ ሰርተን ማለፍ አለብን። ህግ ባይጠይቀን ህሊና ይጠይቀናል። በኃላፊነት በነበርክበት ወቅት፣ ወጣት በነበርክበት፣ ጎልማሳ በነበርክበት፣ የሀገር ሽማግሌ በነበርክበት፣ የሃይማኖት አባት በነበርክበት ወቅት ምን ሰርተህ አለፍክ የሚለው የህሊና ጥያቄ በጣም ከባድ ጥያቄ ነው። ከህግ ጥያቄም በላይ ነው። ገዢው ፓርቲ እንደ ገዢ ፓርቲ በታሪክ አጋጣሚ ወደ ኃላፊነት መጥቻለሁና የሚከፈለውን ዋጋ ከፍዬ፣ መስዋዕትነት ከፍዬ ኢትዮጵያን ለመገንባት የሚያስችል ስራ ሰርቼ ማለፍ እፈልጋለሁ ብሎ ቁርጠኝነት አሳይቷል። ይህን ላረጋግጥልህ እወዳለሁ። ለዚህ የሚፈለገው ዋጋ ተከፍሎ ኢትዮጵያ መገንባት አለባት። ህብረ ብሔራዊ ወንድማማችነት፣ እህትማማችነት እዚህ ሀገር ላይ መምጣት አለበት። ጠንካራ፣ ለውስጥ ፈተና ለውጭ ፈተና የማትንበረከክ የማትበገር ኢትዮጵያ መፈጠር አለባት የሚል አቋም አለ ከመንግስት አንጻር።